አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጎርጎርዮስ ካልዕ የሕይወት ታሪካቸው። ብፁዕ አቡነ ጎርጎርዮስ በ1932 እንደ ኢትዮጵያ አቆጣጠር የያኔው የወሎ ጠቅላይ ግዛት በደሴ ከተማ ከአባታቸው ከአባ ገበየው አየለና ከእናታቸው ከአሰለፈች ካሳ ተወለዱ። ወላጆቻቸው ወንድ ልጆችን ሲወልዱ እየሞቱባቸው በጣም ተቸግረው ስለነበረ ለፈጣሪያቸው ልመና አቅርበው በስለት ወንድ ልጅ ለማሳደግ በቁ። ለልጃቸው ከነበራቸው ፍቅር የተነሳም ተስፋዬ ብለው ስም አወጡላቸው። እድሜያቸው ለትምህርት እንደደረሰ ተወልደው ባደጉበት ደሴ መድኃኔዓለም ቤተክርስቲያን ፊደል ቆጠራና የግዕዝ ንባብ ተማሩ። ከዚያም ትምህርታቸው ለማስፋፋት ወሎ ውስጥ ላስታ ነአኩቶ ለአብ ተብሎ በሚጠራው ቦታ ጉባኤ ዘርግተው ያስተምሩ ወደ ነበሩት አባ ክፍሌ ዘንድ በመሄድ የውዳሴና ቅዳሴ ማርያምን ትርጓሜ፣ አዕማደ ምስጢርና ባሕረ ሐሳብ የተሰኙትን ትምህርት ተማሩ። ብፁዕ አቡነ ጎርጎርዮስ ቀለም በፍጥነት የመያዝ ችሎታ ስለነበራቸው ከአንደኛ ደረጃ ጀምሮ ባስተማሯቸው መምህራን እንዲሁም ደቀ መዛሙርት ፍቅር አይለያቸውም ነበር። በዚህም የተነሳ ትርጓሜ መጻሕፍትን ያስተማሯቸው አባ ክፍሌ የተነገራቸውን በፍጥነት የመያዝ ችሎታቸውን ለመግለጽ ወላጆቻቸው ያወጡላቸውን ተስፋዬ ገበየው የሚለውን ስም በመቀየር መዝገበ ሥላሴ የሚል ስም አውጥተውላቸዋል። አባ ጎርጎርዮስ ከሚባሉ ድረስም በዚሁ ስም ይጠሩ ነበር። ከዚህ በኋላ ብፁዕ አቡነ ጎርጎርዮስ በወቅቱ የወሎ ሀገረ ስብከት ከነበሩት ብፁዕ አቡነ ይስሐቅ ማዕረገ ዲቁናን ተቀበሉ። ከዚያም በዲቁናቸው ጥቂት እንዳገለገሉ ከወሎ በመነሳት ወደ አዲስ አበባ መጥተው መታሰቢያ ቤት በታዕካ ነገሥት በዓታ ለማርያም ገብተው ሐዲሳትን ተማሩ። ከዚያም ወደ ደብረ ሊባኖስ ገዳም በመውረድ ማዕረገ ምንኩስናን ተቀበሉ። በዚህ አይነት የሕይወት አቅጣጫቸውን የወሰኑት ብፁዕ አቡነ ጎርጎርዮስ ማዕረገ ምንኩስናን ከተቀበሉ በኋላ ወደ ተወለዱበት አካባቢ ሳይመለሱ ወደ አዲስ ዓለም ሄዱ። በዚያም መምህር አፈወርቅ መንገሻ ከተባሉ ሊቅ ቅኔን ከነአገባቡ በሚገባ ጠንቅቀው ተማሩ። ከዚያም እንደገና ወደ ደብረ ሊባኖስ በመመለስ መምህር ፍስሐ ከተባሉ ሊቅ የሐዲሳትን ትርጓሜና ትምህርተ ሃይማኖትን፣ መምህር ቢረሳው ከተባሉ ሊቅ ደግሞ መጽሐፈ ሊቃውንትን ተማሩ። እንዲሁም በደብር ቅዱስ ደብረ ጽጌ ማርያም ሰፊ ጉባኤ ከነበራቸው መምህር ዘንድ በመሄድ የሐዲሳትን ትርጓሜ አደላድለው ተመረቁ። ከሐዲሳቱም ጋር በዚሁ ደብር ቅዳሴን ከነስርዓቱ አጠናቀው ተማሩ። ብፁዕ አቡነ ጎርጎርዮስ በዚህ አይነት ከጉባኤ ጉባኤ ተዘዋውሮ ሰፊ እውቀትን ከሰበሰቡ በኋላ ከብፁዕ ወቅዱስ አቡነ ባስልዮስ ማዕረገ ቅስናን ተቀበሉ። በዚህ ማዕረጋቸው ጥቂት እንዳገለገሉ ለስብከተ ወንጌል አገልግሎት ወደ ሐረር ተላኩ። በዚያም በተሰጣቸው የማስተማር ጸጋ የአካባቢውን ምዕመናን ቃለ እግዚአብሔር እየመገቡ የአንደኛና የሁለተኛ ደረጃ ዘመናዊ ትምህርታቸውን በጥሩ ውጤት አጠናቀቁ። ከዚህ በኋላ የብፁዕነታቸውን ትጋትና አስተዋይነት የተመለከተው የቤተ ክርስቲያኗ አስተዳደር በዚያው አካባቢ የሚገኘው የቁልቢ ገብርኤል ገዳም አስተዳዳሪ በማድረግ ሾሟቸው። ብፁዕነታቸው ሹመቱን በአኮቴት በመቀበል በነበራቸው የማስተዳደር ጥበብ ገዳሙን ማስተዳደር ጀመሩ። በቁልቢ ቅዱስ ገብርኤል ገዳም ለ2 ዓመታት ከቆዩ በኋላ ብፁዕነታቸው ወደ ውጭ ሀገር በመሄድ ያለውን ባህልና የትምህርት አሰጣጥ ሁኔታ ተመልክተው ቢመጡ የነገዋን ቤተ ክርስቲያን በመረከብ ከፍተኛ አስተዋጽኦ እንደሚያበረክቱ ስለታመነባቸው በ1963 እንደ ኢትዮጵያ አቆጣጠር ለከፍተኛ ትምህርት ወደ ግሪክ ተላኩ። በዚያም ደሴተ ፍጥሞ በተባለች ቦታ በሚገኘው የነገረ ሃይማኖት ትምህርት ቤት ለ2 ዓመታት ተምረው ዲፕሎማ ተቀበሉ። ትምህርቱን በመቀጠልም በዚያው ወደ አቴና ዩኒቨርሲቲ በመግባት ለ4 ዓመታት የነገረ መለኮት ትምህርታቸውን በመከታተል በማስትሬት ዲግሪ ተመረቁ። ወደ ሀገራቸው ከመመለሳቸው በፊት ስለ ውጭ ዓለም ያላቸውን እውቀት በሚገባ አዳብረው መምጣት እንዳለባቸው ስላመኑ የአቴና ዩኒቨርሲቲ ትምህርታቸውን በዚህ አይነት ካጠናቀቁ በኋላ ወደ ስዊዘርላንድ አቀኑ። በዚያም ፍሪቦንግ በሚል ስያሜ በሚጠራው ዩኒቨርሲቲ የፈረንሳይኛ ቋንቋ አጥንተው ዲፕሎማ አገኙ። ብፁዕ አቡነ ጎርጎርዮስ በዚህ አይነት የአውሮፓ ትምህርታቸውን ካጠናቀቁ በኋላ ወቅቱ በኢትዮጵያ የመንግስት ለውጥ የነበረበት፣ ቀይ ሽብር በሚልም ወጣቶች በግድ እያለቁ የነበረበት፣ ይልቁንም ቤተክርስቲያን እንድታገለግል ሂድና ተምረህና ብለው የሰደዷቸው አርቆ አሳቢ አባት ብፁዕ ወቅዱስ አቡነ ቴዎፍሎስ እስር ቤት የሚገኙበት ወቅት ስለነበር ወደ ሀገራቸው መምጣታቸውን ትተው ወደ ቅድስት ሀገር ኢየሩሳሌም አቀኑ። ብፁዕነታቸው በእንግድነታቸው በቆዩባቸው ጊዜያት በአካባቢው የሚገኙ ኢትዮጵያውያን ሕፃናትን ሰብስበው ሲመክሩና ሲያስተምሩ ከማህበረ መነኮሳትም ጋር በመስማማት እና በመተጋገዝ ሕፃናቱን የአማርኛ ቋንቋና ባህል ከመንፈሳዊ ትምህርት ጋር እያስተማሩ ቆዩ። ከዚህም ጋር ብፁዕነታቸው በኢየሩሳሌም ቆይታቸው ለማህበረ ካህናቱ እንደ ዕጣን፣ ቅመም አይነት ልዩ ልዩ ሙያዎችን በማስተማር ገዳሙ ራሱን በገንዘብ እንዲደጉም ቀላል የማይባል አስተዋጽኦ አበርክተዋል። የሚወዱትንም ትምህርታቸው በመቀጠልም በዚያ ከሚገኘው የግሪክ የነገረ መለኮት ኮሌጅ የአረብኛ ቋንቋን አጥንተው ሰርተፊኬት ተቀብለዋል። ብፁዕ አቡነ ጎርጎርዮስን ከቦታ ቦታ ተዘዋውሮ እውቀትን መገብየት የተመለከተው የቤተ ክርስቲያኗ አስተዳደር በሀገሪቱ አንጻራዊ ሰላም ከመጣ በኋላ በ1971 እንደ ኢትዮጵያ አቆጣጠር ወደ ሀገራቸው እንዲመለሱ ጥሪ አደረጉላቸው። ብፁዕነታቸውም መማራቸው ለእናት ቤተ ክርስቲያን አገልግሎት መስመርና መፍጠን ስለነበር ምንም እንኳን ባለፉት ዓመታት ቤተ ክርስቲያኗ የደረሰባት መደፈር ቢያሳዝናቸውም ጥሪውን በደስታ ተቀብለው ወደ ኢትዮጵያ ሀገራቸው ተመለሱ። ብፁዕነታቸው ወደ ኢትዮጵያ እንዲመለሱ በማግባባቱና በማሳመኑ ረገድ በወቅቱ የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ የነበሩት ብፁዕ ወቅዱስ አቡነ ተክለ ሃይማኖት ከፍተኛ ሚና እንደነበራቸው ይነገራል። ብፁዕ አቡነ ጎርጎርዮስ ወደ ኢትዮጵያ እንደተመለሱ በጠቅላይ ቤተ ክህነት በተሰጣቸው ቦታ ልዩ ልዩ መንፈሳዊ አገልግሎቶችን ማበርከት ጀመሩ። ነገር ግን ብዙም ሳይቆዩ ለታላቋ የቤተ ክርስቲያን አገልግሎትና ስልጣን ታጩ። በምርጫውም ሙሉ ድምፅ አግኝተው በጥር ወር በ1971 እንደ ኢትዮጵያ አቆጣጠር በብፁዕ ወቅዱስ አቡነ ተክለ ሃይማኖት አንብሮተ እድ ከተሾሙ አባቶች አንዱ በመሆን ማዕረገ ጵጵስናን ተቀበሉ። በዚህም ጊዜ ስማቸው ከመዝገበ ሥላሴ ወደ አቡነ ጎርጎርዮስ ካልዕ ተሰይመዋል። ጎርጎርዮስ ማለትም የግሪክ ስም ሲሆን ትርጉሙም ንቁ፣ ትጉህ ማለት ነው። ማዕረጉን እንደተቀበሉ የተሰጣቸው ሀገረ ስብከት መላው ሸዋ ሲሆን ከዚሁ ጋር የቅዱስ ፓትርያርኩ እንደራሴና የቅዱስ ሲኖዶስ ዋና ጸሐፊ ሆነው ነበር። ብፁዕነታቸውም በሀገር ውስጥም ሆነ በባህር ማዶ ባካበቱት እውቀት በመጠቀም ከሀገረ ስብከቱ ጋር የእንደራሴነታቸውንና የቅዱስ ሲኖዶስ ጸሐፊነታቸውን ተግባራት በብቃት መወጣት ጀመሩ። በተለይ በነበራቸው ኃላፊነት የቤተ ክርስቲያንን ሁለንተናዊ አስተዳደር እንዳጠናከረ የሚነገርለትን ምቅዋመ ሕግ ወይም ሕገ ቤተ ክርስቲያንን አርቅቀዋል። ብፁዕነታቸው ቤተ ክርስቲያን የጣለችባቸውን ኃላፊነት በማገልገል ላይ ሳሉ ከብፁዕ ወቅዱስ ፓትርያርኩ ጋር በስራ ምክንያት አለመግባባት ተፈጠረ። በዚህም የተነሳ የእንደራሴነታቸውን እና የዋና ጸሐፊነታቸውን ስራ አስረክበው ትኩረታቸውን ሙሉ በሙሉ ብዙ ስራ ወደ ሰሩበት ወደ ዝዋይ ገዳም እንዳደረጉ ይነገራል። ብፁዕነታቸውም የሀገረ ስብከታቸውን ጽሕፈት ቤት ሙሉ በሙሉ ወደ ዝዋይ ከማድረጋቸው በፊት በወቅቱ የሸዋ ሀገረ ስብከት መንበረ ጵጵስና አዲስ አበባ ላይ ስለነበር ብፁዕነታቸው የተሰጣቸውን ኃላፊነት ሁሉ በነበራቸው የአስተዳደር ጥበብና እውቀት በብቃት ማስተዳደርና ፍሬን ማሳየት ጀመሩ።
ብፁዕነታቸውም ምንም እንኳን በቦታው ያቀዳቸውን ሁሉ ከዳር ለማድረስ ባይፈቅዱላቸውም በጥሩ ሁኔታ በጀመሩት የዝዋይ ካህናት ማሰልጠኛ በርካታ ስራዎችን ሰርተዋል። ቦታው እርሳቸው ወደዚያ ከመሄዳቸው በፊት በዓለም አብያተ ክርስቲያናት እርዳታ የተሰራ ቢሆንም የታሰበውን ያህል አገልግሎቱን በብቃት እያከናወነ አልነበረም። እርሳቸው ከተረከቡት በኋላ ግን የትምህርት ዓላማውን ሳይተው በገዳም ስርዓት እየተዳደረ ስራውን በተሻለ ሁኔታ እንዲቀጥል አድርገዋል። ከዚህም ጋር ቦታው ገዳም ሲሆን ተማሪዎች የተማሩትን በተግባር የሚያሳዩበትና የጸሎት ሕይወት የሚለምዱበት ቤተክርስቲያን ያስፈልግ ነበርና ቤተክርስቲያን አሰርተው የቅዱስ ገብርኤልን ጽላት አስገብተው የገዳሙን ስም የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ብለው ሰይመዋል። ብፁዕ አቡነ ጎርጎርዮስ ቤተ ክርስቲያን ጥንት የነበራት አቋም ተመልሶ በልማት ራሷን ችላ ሌሎችን መርዳት አለባት የሚል የጸና እምነት ስለነበራቸው በገዳሙ የሚማሩ ተማሪዎች እንዲሁም መነኮሳት ገዳሙን በማልማት ራሳቸውን እንዲችሉ የሚደነቅ ጥረት ያደርጉ ነበር። በዚህም መሰረት በርካታ የባህር ዛፍ፣ የሙዝ፣ የብርቱካን፣ የቡና እና የፓፓያ ተክሎች በገዳሙ ግቢ እንዲተከሉ አድርገው ዛሬም ከቡና በስተቀር ሌሎች ለገዳሙ ፍሬ እየሰጡ ይገኛሉ። በዚህ ገዳም አርአያነት በሀገረ ስብከታቸው የሚገኙ ሌሎች አብያተ ክርስቲያናትም ራሳቸውን በማልማት እንዲጠቀሙና እንዲጠቅሙ ይመክሩና ያስተምሩ ነበር። ብፁዕ አቡነ ጎርጎርዮስ በዚህ አይነት ገዳሙንና በውስጡ ያለውን መንፈሳዊ ትምህርት ቤት ካስፋፉና መሰረት ካስያዙ በኋላ ከተለያዩ አህጉረ ስብከት ተማሪዎች እንዲመጡ እያደረጉ በአዳሪነት እንዲሁም ካህናት በኮርስ እንዲማሩ በማድረግ ለቤተ ክርስቲያኗ ንቁ እና እውቀት ያለው ትውልድ እንዲገኝ አድርገዋል። በገዳሙ ይማሩ ከነበሩትና ዛሬ በልዩ ልዩ መስክ ተሰማርተው ቤተ ክርስቲያናቸውንና ሀገራቸውን እያገለገሉ ከሚገኙት ምሁራን ውስጥ ብዙዎቹ እናትና አባት የሌላቸው እንዲሁም መማር የማይችሉ ነበሩ። በገዳሙ ውስጥ የሚኖሩ መነኮሳትም ልዩ ልዩ የቀለምና የሙያ እውቀት እንዲኖራቸው በማድረግ ቀላል የማይባል ስራ እንዲሰራ አድርገዋል። ብፁዕነታቸው በነበራቸው ወጣቱን ትውልድ የመያዝ ፍላጎትና ችሎታ በወቅቱ በተለያዩ የመንግስት ከፍተኛ የትምህርት ተቋማት ይማሩ የነበሩ ተማሪዎችን በክረምት ወደ ገዳሙ እንዲመጡ በማድረግ የቤተ ክርስቲያንን ትምህርት በመማር ዘመኑን እንዲዋጁ አድርገዋል። ምንም እንኳን በዚህ ረገድ የነበራቸው ህልም ተግባራዊ ሲሆን ለማየት ባይታደሉም እርሳቸው ለሁለት ሶስት ክረምቶች ሰብስበው ያስተማሯቸውና የመከሯቸው ተማሪዎች ዛሬ ቁጥራቸውን አበራክተው በማህበር ደረጃ በመሰብሰብ ከልዩ ልዩ ከፍተኛ የትምህርት ተቋማት የሚመረቁ ወጣቶች በእውቀታቸውና በገንዘባቸው ቤተክርስቲያናቸውን እንዲያገለግሉ በማድረግ ላይ ይገኛል። ቤተክርስቲያን ታሪክ ውስጥ ለዘመናዊ ትምህርት መስፋፋትና ለወጣቶች ንቁ ተሳትፎ ትልቅ አበርክቶ አድርገዋል። በወቅቱ የነበረውን ዘመናዊ የተማረ ሰው ከሃይማኖቱ ይርቃል የሚለውን አስተሳሰብ ሰብረዋል። የሰንበት ትምህርት ቤቶች መጠናከር፣ በዩኒቨርሲቲና በኮሌጅ የሚገኙ ወጣቶች እውቀታቸው ለቤተ ክርስቲያን፣ ለሀገር እንዲያደርጉ በማስተማር ረገድ ቀዳሚ ነበሩ። በአጠቃላይ የከፍተኛ ትምህርት ተማሪዎችን ማደራጀት ማህበረ ቅዱሳንን መጀመሪያ ሲመሰረት በዩኒቨርሲቲ ተማሪዎች ስብስብ በተለይም በዩኒቨርሲቲ ደረጃ የሚገኙትን ምሁራንና ተማሪዎችን ወደ ቤተ ክርስቲያን ቀርበው እንዲያገለግሉ ትልቅ የቤት ስራ ሰጥተው አልፈዋል። ቤተ ክርስቲያን በተማረ የሰው ኃይል ካልተደራጀ የዘመኑን ፈተና መቋቋም አትችልም የሚለውን አስተሳሰብ በተማሪዎች አእምሮ ውስጥ ዘርተው አልፈዋል። የዛሬውን ማህበረ ቅዱሳንም በዋናነት የመሰረቱት ብዙዎቹ ምሁራን በወቅቱ በዝዋይ ማዕከል በአቡነ ጎርጎርዮስ እጅ ተኮትኩተው ያደጉ ናቸው። ይህም ስብስብ ነው በኋላ ላይ ማህበረ ቅዱሳን ሆኖ መንገዱን የጠረገው። ብፁዕ አቡነ ጎርጎርዮስ እንዲህ በሚል መርህም ይታወቁ ነበር። አንድነት ኃይል ነው። በተበታተነ መልኩ ከመንቀሳቀስ ይልቅ በማህበር መንቀሳቀስና ማገልገልን ያበረታቱ ነበር። እንዲሁም ብፁዕ አቡነ ጎርጎርዮስ አንተ ስራህን ስራ፣ እግዚአብሔር ደግሞ የራሱን ስራ ይሰራል የሚልን መርህ በተግባር ያሳዩ ናቸው። ብፁዕነታቸው ዘመናዊ ትምህርትን ከቤተ ክርስቲያን ጋር ለማዋሃድ በሚጥሩበት ወቅት የሚገጥማቸው ነቀፌታ ነበረ። በዚህም ሰዓት ለደቀ መዛሙርቱም እንዲህ ይሉ ነበር፣ አንተ ስራህን ስራ፣ ሰዎች ስላንተ መጥፎ ነገር ቢናገሩ፣ ስራህንም ሊያደናቅፉ ቢሞክሩ፣ ባይረዱህም እንኳን አንተ ጆሮህን ለትችት አትስጥ። አንተ የተሰጠህን መንፈሳዊና ሀገራዊ ኃላፊነት ብቻ በትጋት ስራ፣ የቀረውን ውጤቱን ለእግዚአብሔር ተወው። አንተ ስራህን ብቻ ስራ። ዋሾች ይዋሹ፣ ጠበኞችም ይጣሉ፣ ማህበሮችም ይወሰኑ፣ ደራሲዎችም ይድረሱ፣ ሰይጣንም የፈለገውን ያድርግ። አንተ ግን ምንም ነገር እግዚአብሔር የሰጠህን ስራ ከመፈጸም እንዳያግድህ ተጠንቀቅ። ስራህን ብቻ ስራ። ገንዘብ እንድታተርፍ አልተላክም፣ እንድትበለጽግም አልተላክም። ለክብርህ ተከላከል ተብሎ አልተነገረህም። ሰይጣንና አገልጋዮቹ የሚነዙትን የሐሰት ወሬ እንድታስተባብል አልተላክም። እነኚህን ሁሉ ብታደርግ ሌላ ስራ ልትሰራ አትችልም። ይህም ብቻ ሳይሆን ለጌታ አልሰራህም። ስራህን ብቻ ስራ። ዓላማህ እንደ አለት የጸና ይሁን። ጥቃት ይድረስብህ፣ ትበደል፣ ትሰደብ፣ ትታማ፣ ትጎሳቀልና ትናቅ ይሆናል። አንተ ግን በጸና ውሳኔ በማያወላውል ቅናት እስከ መጨረሻ ጸንተህ የሰጠኸኝን ስራ ፈጸምኩ፣ ሃይማኖቴን ጠበቅኩ ለማለት እስክትችል ድረስ የሕይወትን ዓላማና የተፈጠርክበትን ግብ ተከተል። ስራህን ብቻ ስራ። በአጠቃላይ ማህበሩ በ1983 እንደ ኢትዮጵያ አቆጣጠር እሳቸው ካረፉ በኋላ ሲመሰረት የመሰረቱት ወጣቶች የእሳቸው ራዕይና አደራ እንደ መርህ ተጠቅመው ነው። በስተመጨረሻም ብፁዕነታቸው ለተማሪዎች ያስተላለፉላቸው የአደራ ቃል እንዲህ ይል ነበር። ክንድ ሁነኝ፣ እኔ ለቤተ ክርስቲያን ግንብ ነኝ፣ እናንተ ደግሞ ለዚህ ግንብ ካስማ ናችሁ። መለያየትን ሳይሆን አንድነትን አጽኑ። እናንተ የአንድ እናት ልጆች ናችሁ። ወጣቱ በዘር በጎሳ ሳይከፋፈል በሃይማኖቱ ተሳስሮ እንዲቆም የአደራ ቃል ተናግረዋል። እንዲሁም ቤተ ክርስቲያን በምሁራን ልትመራ ይገባል። ተማሩ፣ እወቁ፣ ነገር ግን እውቀታችሁን ለቤተ ክርስቲያን አገልግሎት አውሉ። ብፁዕነታቸው ሁልጊዜ የሚናገሩት የአደራ ቃላቸው ነው። ብፁዕ አቡነ ጎርጎርዮስ በአጸደ ሥጋ በነበሩበት ጊዜ ካዘጋጇቸው መጻሕፍት መካከል መሠረተ እምነት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ፣ የቤተ ክርስቲያን ታሪክ በዓለም መድረክ የተሰኙ ለህትመት እንዲበቁ አድርገዋል። ትምህርተ ሃይማኖት፣ የስብከት ዘዴ፣ ቤተ ክርስቲያንን እንወቅ፣ ስርዓተ ኖሎት፣ ሚስጥራተ ቤተ ክርስቲያን የተሰኙ ሌሎች ደግሞ አዘጋጅተው ሳያሳትሟቸው የቀሩት ናቸው። ብፁዕነታቸው ሐምሌ 22 በ1982 እንደ ኢትዮጵያ አቆጣጠር በመቂ ቅዱስ ለሚገኙ ምዕመናን የተለመደ አባታዊ ትምህርት ለመስጠት ሲገሰገሱ በድንገት ባጋጠማቸው የመኪና አደጋ በተወለዱ በ50 ዓመታቸው አረፉ። ስርዓተ ቀብራቸውም ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ ብፁዓን ሊቃነ ጳጳሳት፣ ይወዷቸውና ያከብሯቸው የነበሩት ደቀ መዛሙርት እንዲሁም የዝዋይና የአካባቢው ምዕመናን በተገኙበት በጥሩ ሁኔታ ባደራጁት የዝዋይ ሐመረ ኖህ ብርሃን ቅዱስ ገብርኤል ቤተ ክርስቲያን ውስጥ ተፈጽሟል። የብፁዕነታቸው በረከት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።